ሰላም ጤና ይስጥልኝ። እንዴት አላችሁ? ዛሬ ዕለተ አርብ ነው። ባለፈው በአንድ ሐሙስ ላይ ባቀረብኩት ሀሳብ እኔ ቅዳሜን ነው የምወደው ስል ሁሎቻችሁም እንግዲህ የተለያየ ቀን እንደምትወዱ ማየት ችያለሁ። ብዙ ማክሰኞ የሚወድ ሰው አላየሁም። በእርግጥ ሰኞ የሚወድ ብዙ ሰው የለም፣ አንዳንድ ሰው አለ። በብዛት ብዙ ሰው የሚወደው ከሐሙስ እስከ እሁድ ያለውን ቀን ነው። በጣም ጥቂት ሰዎች አርብን እንደሚወዱ፣ በተለይ ሙስሊም የሆኑ ወገኖቻችን ያው የጸሎት ቀን ነው፣ የእረፍት ቀን ነው። ስለዚህ አርብን እወዳለሁ ያሉን አሉ። እንግዲህ ዛሬ አርብ ነው። ሙስሊም ወገኖቻችንም እንኳን ለአርብ አደረሳችሁ ማለት ትፈልጋለሁ። በዚሁም ያው እንግዲህ የጸሎት ቀን ነው በእስልምና እምነት ተከታዮች። ስለዚህ ያው አርብን enjoy እንድታደርጉ እመኝላችኋለሁ። ከዛ ባሻገር actually saving account የሌለው resource ወይም ደግሞ ሊጠራቀም የማይችል ሀብት ቢኖር ጊዜ ነው። ጊዜ በጣም ውድ ሀብት ቢሆንም እየተሸራረፈ የሚያልቅ ነው። አንዳንድ ጊዜ ትልልቅ አዛውንት ሰዎችን እሳቸው እኮ የእድሜ ባለጠጋ ናቸው ስንል ለእኔ አንዳንዴ ይጋጭብኛል። ለምንድን ነው? እሳቸው እድሜያቸውን almost ጨርሰው ትንሽ ነው የቀራቸው እና አንድ ሰው በጨረሰው ሀብት ላይ ተመስርተን ነው ባለጠጋ የምንለው ወይንስ በቀረው ላይ ነው? ያው ይገባኛል፣ የእድሜ ባለጠጋ ነው የምንላቸው ያው ብዙ እድሜ ስለኖሩ እድሜ ያሳይቷቸዋል ለማለት ነው። እኔ ግን እንደው ከባለጠግነት አንጻር ገና አዲስ የተወለዱ ልጆች ናቸው የእድሜ ባለጠጋ መባል ያለባቸው። ለምን? ገና ብዙ የሚኖሩት እድሜ አላቸው። እና አንዳንድ ጊዜ እድሜ ባለጠጋነታችን ያው እድሜ ገና ብዙ ቀረን የሚል ሳይሆን እድሜ ብዙ አስተማረን በሚለው ነው። ወጣቶች እድሜ ላይ ትልቅ advantage አላቸው። ለምንድን ነው? ጉልበትና እውቀት የተቀላቀለ እድሜ ስለሆነ ብዙ ሊሰራበት የሚችል ነው። ከወጣትነት በኋላ ያለው የጉልበት ማነስ የእውቀት መብዛት ስለሚኖር አሁንም የራሱ ጥቅም አለው። ልጅነት ግን ያው ብዙ ጉልበት አለ፣ ምንም እውቀት ስለሆነ ያው ብዙም ማንሰራው በልጅነታችን ለዛ ነው። ስለዚህ ጊዜ ሀብት ነው የሚለውን ጊዜን ታዲያ እንዴት አድርገን ነው save የምናደርገው? ታዲያ እንዴት አድርገን ነው ጊዜ እንዳይባክን ወደ ሀብት የምንቀይረው ሲባል አንደኛ ጊዜን ወደ እውቀት በመቀየር ነው። ሰዎች በሚማሩበት ጊዜ፣ ለዚህ ነው PhD የተማሩ ሰዎች bachelor ከተማሩ ሰዎች በላይ የሚከፈላቸው። ለምንድን ነው? ቀደም ያለው ጊዜያቸውን ወደ እውቀት ስለቀየሩት አሁን ወደ ገንዘብ የሚቀይሩበት ጊዜ ይመጣል። ልጅነታቸውን ሊስትሮ እየጠረጉ ትንንሽ ንግድ ሲነግዱና እድሜያቸውን እዛ ላይ ብዙ ያጠፉ ሰዎች ከፍ ሲሉ ትልልቅ ቢዝነስ ይከፍቱና በልጅነታቸው የተማሯቸውን የቢዝነስ ሕጎች ማለትም ደንበኛን ማስተናገድ፣ ገንዘብን ማስተናገድና ስራን ማስተናገድ የመሳሰሉትን ነገሮች በኋላ ወደ ገንዘብ ይቀይሩታል። ስለዚህ አንዱ ጊዜን ወደ ሀብት የምንቀይረው ወደ እውቀት፣ ወደ ችሎታ በመመንዘር ነው። የዛሬ ጊዜያችን ወደ እውቀት ከቀየርነው የነገ ሀብታችን ይሆናል። ሁለተኛው ምናልባት ጊዜ ላይ ስንመጣ ጊዜን አሁን ወደ ገንዘብ መቀየር መቻል ነው። ወደ ገንዘብ የቀየርነውም ጊዜ ስንፈልግ ሀብት ልናደርገው እንችላለን። ስለዚህ ሰው ወይ ወደ ገንዘብ ወይ ወደ ግንዛቤ ጊዜውን ካልቀየረ ጊዜው ባክኗል ይባላል። እና ዛሬ የምጠይቃችሁ በዚች ዕለተ አርብ የእናንተን ጊዜ ወደ ምን እየቀየራችሁት ነው? በወሬ የተቀየረ ገንዘብ በኋላ ምንም አይነት ሀብት አይኖረውም። ይህንን ካልኩኝ እንግዲህ ወደ ዛሬው ጥያቄ በቀጥታ እንድንገባ ነው። የዛሬው ጥያቄ አጭር ባይባልም መጠነኛ ርዝመት ያለው ነው። ነገር ግን ጥያቄው በጽሁፍ የተላከ ስለሆነ በአንድ በውጪ ሀገር ካሉ ጠያቂያችን እሱን በቀጥታ አነበዋለሁ። ሰላም ዶክተር፣ በመጀመሪያ በጣም ነው የማከብርህ። እግዚአብሔር አምላክ ረጅም እድሜና ጤና ይስጥልኝ ብለው አመስግነው፣ የኔ ጥያቄ የ17 ዓመት ልጅ እያለሁ ወቅቱን ባልጠበቀ ግንኙነት የአንድ ሴት ልጅ እናት ሆኛለሁ። በዚህም እግዚአብሔርን አመሰግነዋለሁ። አሁን 24 ዓመቴ ነው። ከልጄ አባት ጋር ገና ማርገዜን ሳውቅ አሳወቅኩት። ነገር ግን በኢኮኖሚ ጥሩ ሁኔታ ላይ ያለ ሰው አልነበረም። ቤተሰቦቼም ይህንን ከሰሙ ደስተኛ አይሆንም ብዬ ርቀትን ፈጠርኩ። ማርገዜን ከሰሙ በኋላ የልጅሽ አባት ማን ነው ሲሉኝ እዚህ አይኖርም ወደ ውጭ ሄዷል ብዬ ዋሸሁ። በሰዓቱ ልጅነትም አብሮ ስለመኖር አለማወቅም ቤተሰብንም መፍራት ከእርሱ ራቅኩኝ። እሱም ወደ ክፍለ ሀገር ሄዶ መኖር ጀመረ።
እኔም ቤተሰቤ ጋር መኖር ጀመርኩ። ልጄ 1 ዓመት እንደሆናት ከሀገር ወጣሁ። እናቴ አሳደገችልኝ። ከአንድ ዓመት በፊት ከልጄ አባት ጋር በፌስቡክ ተገናኘን። ዛሬም እንደሚወደኝ ነገረኝ። ልጅን ግን መውለዴን አላወቀም ነበር። ይቅርታ ጠይቄ እውነቱን ነገርኩት። ደስም አለው። ከልጁም ጋር አስተዋወቅኩት። ነገር ግን አብሬው መሆንና ትዳር መመስረት ከበደኝ። ምንም የፍቅር ስሜት አይሰማኝም። ካለበት የሱስ ሕይወት በገንዘብ ባለኝ ነገር ለመርዳት ሞከርኩ። እሱ ፍላጎቱ አብረን መኖርን ነው። ከእኔ ጋር ደግሞ መግባባት የምንችል አልመሰለኝም። የእኔና የእርሱ ሃይማኖት ይለያያል። ለልጄ ስል አብሬ ልኑር እላለሁ፣ ግን ስልክ እንኳን ሲደውልልኝ ቁጡ ነኝ። ራሴን በዚህ ምክንያት እወቅሳለሁ። በሕይወቴ መስራት ያለብኝን ሁሉ እየሰራሁ ጥሩ ኑሮ ልጄንም እናቴንም እየተንከባከብኩ ነው። ነገር ግን ስለ እሱ እና ስለ ወደፊት የትዳር ሕይወት ሳስብ ግራ እጋባለሁ ይላሉ። ያው በጣም አስቸጋሪ ቦታ ላይ ያሉ ጠያቂ ናቸው። በመጀመሪያ ደረጃ በ17 ዓመት በዛ በጣም በወጣትነት እድሜ አርግዞ የልጅ እናት ሆኖ ያንን ፈተና አልፎ፣ ከቤተሰብ፣ ከአካባቢ፣ ከጓደኞች የሚመጣውን ጫና አልፈው፣ እንደገና ከቤተሰብ ጋር ነገሮችን አስተካክለው ወደ ውጭ ሄደው ስራ እየሰሩ ያው በ24 ዓመት አሁንም በጣም ወጣት ነዎት። የተሸከሙት ኃላፊነትና የሄዱበት ጠንካራ የመሆን መንገድ በጣም የሚያስመሰግኖት ነው። ስለዚህ የመጀመሪያው ነገር ለራስዎ ትልቅ credit መስጠት አለቦት። ፈጣሪም ረድቶታል። ግን ትልቅ አድናቆት ነው ያለኝ። ምክንያቱም ይሄ በጣም እንኳን ለ17 ዓመት ልጅ፣ እንኳን አሁንም ገና የ24 ዓመት ወጣት ለሆነ ሰው፣ ለትልቅ ሰውም በጣም ከባድ ነው። I'm sure በጣም ብዙ ስድብ፣ ብዙ ፈተና አልፈው ነው እዚህ የደረሱ። ስለዚህ የመጀመሪያው ነገር ለጠያቂያችን ከፍተኛ አክብሮት፣ ከፍተኛ ምስጋና ማቅረብ ፈልጋለሁ። ልጆትንም ደግሞ በዚህ መንገድ ተንከባክቦ ማሳደግ፣ አሁን ምናልባት 7 ዓመቷ እየሆነ ነው። ልጅ ብቻ ሳይሆን ጓደኛ ነው አሁን ያለዎት። ይሄ በጣም ጥሩ ነገር ነው። እንግዲህ ከልጅቷ አባት ጋር ተመልሰው በፌስቡክ የሚሆን በምንም መንገድ መገናኘታችሁም በጣም ጥሩ ነገር ነው። ልጅቷም አባቷን ማወቋ ምናልባት ወደፊት ሊቀርብሎት ከሚችሉ ከባድ ጥያቄዎች አንዱን ምላሽ በማግኘቶት በጣም ደስተኛ መሆን አለበት። ምንም ጸጸት ሊኖሮት አይገባም። ለልጅ እናት አባቱን ከማሳወቅ፣ አባት እናቱን ከማሳወቅ በላይ ትልቅ ውለታ ሊውል አይችልም። ስለዚህ አባትም ልጁን በተመለከተ የአባትነት ኃላፊነቱን እንዲወጣ፣ ደስታውንም ደግሞ እንዲያጣጥም እድል በመስጠቶት ደስተኛ ሊሆኑ ነው የሚገባው። እንግዲህ ቤተሰቦቹም ደግሞ ያው ይህንን ሁሉ ነገር ከእርሶ ጋር ተካፍለው የዚህ ኃላፊነት ተሸካሚ ከመሆንም ባሻገር ይህችን ብላቴና በማሳደጋቸው I think ሊመሰገኑ ይገባል። ቢቆጡም በጊዜው ያው ተገቢ ነው። መቼም ልጅ አድጎ ማዕረግ ላይ ሲበቃ እንጂ በመንገድ ሲሰናከል ደስ የሚለው ወላጅ የለም። ያው ለእርሶ በማሰብ ያደረጉት እንደሆነ በማሰብ የሆነ ውስጥም ቅሬታ ካለ እሱም በይቅርታ ማለፍ፣ የእነሱንም ሀሳብ መረዳት ተገቢ ነው እላለሁ። እንግዲህ አሁን ትልቁ ነጥብ ከልጆት አባት ጋር የሚኖራችሁ ግንኙነት ምን መምሰል አለበት የሚል ነው። እንግዲህ ያነሷቸው አንዳንድ ነጥቦች አሉ። አንደኛ ይሄ ግንኙነት የተፈጠረበት ሁኔታ ያው የእርግዝናው መፈጠር ጨምሮ ትዳርን በማሰብ፣ ማንነትን በማጥናት ለዚህ ትዳር አብረን እንበቃለን በሚል ፈቃድ ላይ የተመሰረተ ሳይሆን በጊዜው ከመብሰል ውጭ በነበረ አካላዊ ፍላጎትም ወይም ደግሞ ፍቅርም ሊሆን ይችላል የተፈጠረ እርግዝና እንግዲህ ያቆላለፈው ግንኙነት ነው። ይሄ ግንኙነት ደግሞ ባለፉት at least እንግዲህ 7 ዓመታት ውስጥ ያልነበረ ግንኙነት ነው ማለት ነው፣ 7 6 ዓመታት። ስለዚህ አንዱ ጥያቄ ልጅ ስለወለድን መጋባት አለብን ወይ የሚለው ነገር፣ ሌሎች ለመጋባት የሚያስፈልጉ ነገሮችን ካሟላችሁ ጥሩ ነው፣ ለልጅም ጥሩ ነው፣ ለእናንተም ጥሩ ነው። ግን ልጅ በጋራ ስለወለዳችሁ በተለያየ ምክንያት ለመጋባት በቂ ምክንያት ነው ብዬ እኔ አላምንም። አሁን እናንተ ባልና ሚስት አይደላችሁም። ከትዳር ውጭ የወለዳችኋት አንዲት ልጅ አለች። ስለዚህ ልክ ማንኛውም ሰው አሁን ለማግባት ሲያስብ ሊጠይቃቸው የሚገቡትን ጥያቄዎች በመጠየቅ አዎ እኛ ተጋብተን ተዋደን ተከባብረን ዘመናችንን ሁሉ አብረን ልንኖር የምንችል ሰዎች ነን የሚለውን መልስ ካገኛችሁ ነው መጋባት ያለባችሁ ብዬ ነው የማስበው። አለበለዚያ ይሄ ግንኙነት ተመልሶ ሌላ አረንቋ ውስጥ ሊገባ ይችላል። ሌላ ልጅ ሊመጣ ይችላል። ከዛ ጠብ ሊሆን ይችላል።
እና ሌላ ስቃይ መጨመር ሊሆን ይችላል። እንግዲህ ጠያቂያችን ያሉት ውጭ ሀገር ነው። ጠያቂ ደግሞ የልጃቸው አባት ኢትዮጵያ ናቸው። እንግዲህ በዚህ 7 ዓመት ውስጥ ሁለታችሁም በተለያየ አቅጣጫ አድጋችኋል። አሁን ደግሞ በርቀት ውስጥ ነው ያላችሁት። Almost የምትተዋወቃላችሁ ብዬ አላስብም። ይሄ በጣም ወሳኝ ነገር ነው። እንግዲህ ደግሞ ሱስ የሚል ሀሳብ ተነስቷል። እሱ ደግሞ ራሱን የቻለ ፓኬጅ ነው። ማገዞት በገንዘብ ከሱስ ሕክምና እንዲያገኙ ጥሩ ነው። ግን የትዳር ኃላፊነትን ተሸክሞ ልጅ ማሳደግና ትዳር መምራት ከሱስ ጋር ከባድ ነው። ይሄ እንግዲህ አንዱ ሊታሰብበት የሚገባ ነው። ሌላው እንግዲህ ስንነጋገር ቁጣ ቁጣ ይለኛል። እንግዲህ ያልረገቡ ስሜቶች እንግዲህ አሉ። ፍቅር አለ ወይ የሚለው ጥያቄ መጠየቅ አለበት። ፍቅር ከሌለ፣ ፍቅር የሚለውን ነገር እንግዲህ ከስሜት ጋር አያይዤው አይደለም። ከዚህ ሰው ጋር ለመኖር የእሱን ስቃይ፣ ደስታ፣ ስኬት፣ ውድቀት ተካፍዬ ለመኖር የምፈልገው የባህሪ መጣጣም፣ የስብዕና መጣጣም ያለን ሰው ነን ወይ የሚለው ሀሳብ አለ። ሌላው ያነሱት ደግሞ የሃይማኖት ልዩነት አለ። እንግዲህ በሃይማኖት ልዩነት ላይ ሰዎች ብዙ የተለያየ አቋም አላቸው። ግን ቀላል ነገር አይደለም። በአጠቃላይ እንግዲህ ሰዎች ሲዋደዱ በጣም አቅልለው ያዩታል። ከተጋቡ በኋላ ግን የልጆች እምነት አለ፣ የቤተሰብ እምነት አለ፣ የራስ እምነት አለ። በጣም የተወሰኑ በተለያየ ሃይማኖት ውስጥ ሆኖ almost የተሳካ ጋብቻ የሚባል ያላቸው ሰዎች አሉ። እነሱ ግን በጣም ብዙ ዋጋ እንደሚከፍሉ የታወቀ ነው። ስለዚህ ይህም በደንብ ሊታሰብበት የሚገባ ነገር ነው። እኔ በአጠቃላይ አሁን ባላችሁ የ geographical ርቀት፣ በነበራችሁ የጊዜ gap፣ ባሳለፋችሁትም የግንኙነት ሁኔታ እና በነበራችሁ እድሜ አሁን ዘላችሁ ጋብቻ ውስጥ የምትገቡበት ነው ብዬ አላስብም። 100% የተዘጋ ነው ብዬ ባላስብም ግን በጣም ብዙ challenging ጉዳዮች ያሉበት ግንኙነት ስለሆነ የልጃችሁ ጥሩ እናትና አባት ለመሆን የግድ መጋባት አለባችሁ ብዬ አላስብም። ተጋብታችሁ በጋብቻ ውስጥ ብትወልዷት፣ አብራችሁ ብታሳድጓት ለእናንተም ለልጅቷም ጥሩ ነው፣ ምንም ጥያቄ የለውም። ግን አሁን በዚህ ሁኔታ ውስጥ አንድ ልጅ በጋራ ስላለ እንጋባ ካላችሁ የልጃችሁንም ሕይወት ስቃይ ነው የምታደርጉት፣ የራሳችሁም ሕይወት በብዙ misery ውስጥ ሊገባ ይችላል። የቤተሰብም ደግሞ ሚና ይኖራል ብዬ አስባለሁ። ስለዚህ የመጀመሪያው ነገር ከጸጸት ነፃ መሆን አለቦት። ባለፈው የተሳሳቱት ስህተት አለ። ስህተቱን ለማስተካከል ብዙ ዋጋ ከፍለዋል። ግን አሁን ሰው ያለፈውን ስህተት እያሰበ በዛ ነጸብራቅ መኖር የለበትም። ልጄ ጥቅም በማለት የሚገባበት ነገር የእርሶንም የልጆንም የእሳቸውንም ሕይወት የቤተሰብንም ሕይወት ሊያመሳቅል ስለሚችል እነዚህን ሀሳቦች እንግዲህ በጥንቃቄ ያስተውሏቸው። እንግዲህ ሁል ጊዜ ምክር ላይ እንደዚህ አድርጉ አይባልም። እንደዚህ ቢያደርጉ እንደዚህ ይሆናል፣ እንደዚህ ቢያደርጉ ደግሞ እንደዛ ይሆናል የሚል አማራጮችን ልክ እንደ አንድ ቱሪስት መሪ የማያውቁትን አገር ማሳየት ነው የኔ ስራ። እንግዲህ ሁሉንም ነገር የማውቃቸውን ለማሳየት ሞክሬያለሁ። ውሳኔው የእርሶ ነው። ሌሎች ቤተሰቦችንም ማማከር ከዚህ በተጨማሪ ጥሩ ነው ብዬ አስባለሁ። መልካም እድል እመኝሎታለሁ። ግን በመጨረሻ ማስታወስ የምፈልገው የሄዱበት መንገድ፣ የወሰዷቸው ውሳኔዎች፣ የከፈሉት ዋጋ ሁሉ ፍሬ ስላፈራ፣ ጥሩ ውሳኔዎች ስላደረጉ እንደገና ለራስዎት credit ቢሰጡ ጥሩ ነው። የሚቀጥለውም የህይወቶት ክፍል መልካም እንዲሆን እመኛለሁ። በሰላም ቆዩ።